እግዚአብሔር ይመስገን።
እንዴት ነው? እያለቀ ነው?
አዎ እያለቀ ነው። Ready ትንሽ ይቀረኛል። አንዱ ሶስት piece እሱን ጨርሳለሁ አሁን።
ከዛ በኋላ ያልቃል።
አዎ።
እሺ፣ በጥበብ ሰዓታችን የሚገራርሙ የጥበብ ስራዎችን ይዘን አንዳንዴ በስቱዲዮአችን አንዳንዴ ደግሞ ወጣ ብለን ብዙ አዳዲስ ነገሮችን እናሳያቸዋለን። ዛሬ ግን እዚህ ስቱዲዮአችን ከቅጠል ብቻ ከቅጠል እንዲሁም ከኮባ መስሪያ ነው አይደል የሚባለው?
ከኮባ።
ከኮባ ከራሱ።
አዎ።
ከኮባ ከራሱ ነው እነዚህን ምስሎች የሚሰራው። እኔ አንድ የመጨረሻ ስራውን እየሰራ ነበረ። እሱን ሊጨርስ አካባቢ ነው የመጣሁት። እስቲ ጨርስና እንተዋወቅ።
እሺ። ስሜ አረዳ ሳምነው ይባላል።
አረዳ አሳምነው እንግዲህ ከይርጋ ጨፌ ድረስ ነው እዚህ ስቱዲዮአችን የመጣው። እነዚህ የሚገራርሙ ስራዎቹ እንዳለ የተሰሩት ከኮባ ነው። እዚህ ጋር የአፍሪካ ካርታ አለ። ከዛ የአፄ ኃይለስላሴ ስዕል አለ። እዚህ ጋር የቀጭኔ፣ እዚህ ጋር ያለው ስዕል ምንድን ነው?
ይህ ወይ woman ነው በእንግሊዝኛ። በጣም የተቸገረ ሰው ነው የሚያሳየው። እንግዲህ አንደኛ አንድ እግር የላትም። ሁለተኛ ደግሞ በሁለቱም እጆቿ ሸክም አላት።
ከኋላ ልጅ
ከኋላ ልጅ አዝላለች። ከጀርባው ደግሞ ፀሐይ አለ። በዛ ላይ ደግሞ አንድ እግሯ ባዶ እግሯን ነው፣ አሸዋ ላይ ነው የምትሄደው።
በጣም ብዙ ነገሮችን መግለጽ የሚችል ምስል ይመስለኛል። ከዛ ደግሞ ወደዚሁ ጋር እዚሁ ጋር እመጣለሁ። አንተ እየሰራህ ስራህን ቀጥል። በጣም የገረመኝ እዚህ ጋር ፊት ለፊት የራስን ፎቶ እንደማየት የሚያስደነግጥ ምንም ነገር የለም። ይኸው የኔ ፎቶ አለ እዚህ ጋር አንድ። ይሄ እንዳለ የተሰራው ከኮባ ነው።
አዎ ከኮባ ነው። ምንም አይነት ቀለም አልጠቀምም። Natural ነው።
ምንም ቀለም የለውም። ይሄ ምንም ምንም።
ምንም ቀለም የለውም። ምንም ቀለም የለውም።
Wow፣
እና የሙዝና የእንሰት ኮባ ብቻ ነው ተጠቅሜ ያንቺን ፎቶ ይሰራል።
በጣም ነው የማመሰግነው። በጣም ነው የሚያምረው። እዚህ ጋር ደግሞ የቅዳሜን ከሰዓት ባልደረባችን የጸገነት ይልማ ምስል ነው የሚታየኝ። ይሄም እንደዚሁ ነው የተሰራው።
እንደዛ ምንም ነገር የለም።
በእኔ color እንኳን ኮባ አይጠፋም ነበረ፣ በጸጊ color መገኘቱ ነው እንጂ እኔ ጠቆር ስለምር አይደለ?
አዎ ትንሽ አስቸግሮኝ ነበር የሷ ስራ።
አዎ።
ፎቶዋም ደግሞ ሰልፊ ነበር የተነሳችው። በጣም አስቸግሮኝ ነበረ። ከብዙ ጥረት በኋላ ነው የእሷን ሊሰራ የቻልኩ።
እንደኔ አይነት color ሲሆን አያስቸግርም?
አስቸግረኛል። ብዙም አላስቸገረኝም ያንቺ ስራ።
የኮባ color ነሽ ነው የምትለኝ እኔ። እሺ፣ እዚህ ጋር ደግሞ የቅዳሜ ከሰዓት ባልደረባችን እንዲሁም ዮናስ ከበደ ምስል ነው ያለው። ይሁን ግን የመቼ ፎቶ እንደሆነ አላውቅም። ይሄ የወጣትነቱ ይመስላል።
እንጃ ብቻ ከኢንተርኔት ላይ ነው ያወረድኩት። የቆየ ፎቶ ነው።
አሁን ከዚህ አርጀት ብሏል ትንሽ አርጅቷል አይደለም?
አዎ ትንሽ አርጅቷል።
ተስማማለህ?
አዎ።
እሺ። ከዛ ደግሞ ይቀጥልና በጣም የምንወዳት የምናከብራት ጋዜጠኛ መዓዛ ብሩ፣ አዎ የእሷ ምስል በደንብ የሚገልጻት ይመስለኛል።
የመዓዛ ብሩ።
ይሄ ምስል በጣም ደስ የሚል ነው። ይሄኛውንም አድርገህ የሰራው። እነዚህ ሰማያዊዎችም ቀለም የላቸውም ነው የምትለኝ?
አሀ ሰማያዊ ያው የሙዝ አበባ ነው ተጠቅሜ የሰራሁት።
እሺ፣ እነዚህም
እነሱም የእንሰት ኮባ አለ፣ የሆነ ቀይ እንሰት አለ። እሱ ቀይ ቅጠል ነው ያለው፣ ምንም ቀለም የለውም።
እንጂ ምንም ቀለም የለውም። ይሄ የሚገርም ነው፣ የሚገርም ነው። እንግዲህ የተለያዩ ምስሎች ናቸው እዚህ ጋር ያሉት። ከዛ ደግሞ እዚህ የሚያማምሩ የሴት
የጋምቤላ ሴቶች ናቸው።
እሺ፣ እንደዚህ እያደረግን እናያቸዋለን። ይሄ ደግሞ ዋሽንት እየነፋ ነው። ከኋላ እያዳመጠችው ይመስላል። እዚህ ጋር ደግሞ አፄ ኃይለሥላሴ በድጋሚ በተለያየ መንገድ ነው ያሉት።
አፄ ኃይለ ሥላሴ ናቸው።
እዚህ ከኋላይም አሉ፣ እዚህ ጋርም
በተለያየ ነው ያው የተለያየ አይነት አለባበስ ለብሶ ነው እሱን የሰራው።
በጣም ነው የሚያማምሩት ምስሎቹ። የመጨረሻዋ ምስልም ያው እነዚህ ምስሎች በተሰሩበት አይነት መልኩ በማጣበቂያ እያጣበቅ ነው። ሌላ ምንም ቀለም አይታየኝም። ስለዚህ አሁን ይሄ ስዕል ተጠናቆ ለመውጣት ምንድን ነው የቀረው?
ያ ሁለት እጆች ብቻ ነው ለ stick ለማድረግ የቀረኝ። እሱን ከ stick ካደረግኩ በኋላ እንግዲህ ያልቃል ማለት ነው።
ስለዚህ አንተም ስራህን እየሰራህ እኔ ዝም ብዬ አንዳንድ ጥያቄዎችን ጠይቅሃለሁ።
እሺ።
ይህንን ስራ መስራት እንዴት ነው የጀመርከው? እንዴትስ አሰብከው በኮባ ስዕሎችን መስራት ትችላል?
ራሳይሉ የሚባል ሰውዬ ነበረ።
እሺ፣
እሱ ነበር ይህን ስራ ያስጀመረን። Training ም የሰጠኝ እሱ ነው። ከሱ ነው የተማርኩት ሙሉ በሙሉ እንዴት እንደሚሰራ በቅጠልና በእንሰት ኮባ ብቻ።
እናንተ አካባቢ በቀላሉ የሚገኝ ነገር ይመስለኛል እንሰትና ኮባ።
አዎ እንሰትና ኮባ በብዛት ለምግብነት የምንጠቀመው እሱ ስለሆነ እንደ ልብ ነው የምናገኘው።
ስለዚህ የሚጣል ነገርም የለም ማለት ነው።
የሚጣል ነገር የለም። እንግዲህ ያው ያየሽ እንዳለ።
አንዳንድ ጊዜ ያው የቅጠል ወይም ደግሞ የእንሰት ባህሪ ሲደርቅ ስብርብር የማለት ነገር አለው እና እንዴት አድርገህ ነው አለስልሰህ ለስዕል ስራ የምትጠቀምበት?
አዎ፣ ምንም አይነት ነገር እየተጠቀምኩ አይደለም። ማለስለሻ ምናምን አልጠቀምም። Normally በቃ እሱ ምንም አይሰባበርም።
እንዴት ነው ታዲያ የማይሰባበርብህ?
ለስለስ ስላል እንሰት ኮባው
በደንብ ሳይደርቅ ነው ማለት ነው ለስራ የምታውለው?
ደርቆ ነው እንጂ ከደረቀ በኋላ ነው ስራውን እየሰራ ያለው። በደንብ ከደረቀ፣ በደንብ ካልደረቀ ቀለም እኔ የሚፈልገው አይነት ቀለም ሊሰጠኝ አይችልም።
ሲደርቅ ነው ያንን የምትፈልገውን ቀለም የሚሰጥህ።
ሲደርቅ ብቻ ነው የሚፈልገው አይነት ቀለም የሚሰጠኝ።
ስለዚህ መጀመሪያ ላይ በወረቀት ላይ sketch አድርገህ ነው ከዛ በኋላ ወደዛ የምታወርደው። ምን ያህል ጊዜ ይወስድብሃል? አንድ ይህንን ምስል ለምሳሌ የዮናስን ምስል እዚህ ፊት ለፊት ያለ ይህን ምስል ሰርቶ ለመጨረስ ምን ያህል ጊዜ ይወስድ?
5 ቀን ነው የፈጀብኝ የዮናስ።
5 ቀን። እሺ።
እንደየክብደቱ ነው። በ2 ቀን የሚያልቅ አለ፣ በአንድ ቀን የሚያልቅ ስራዎች አሉ።
በጣም አስቸጋሪ የምትለው እስከዛሬ ከሰራሃቸው በእንሰት ከተሰሩ ስዕሎች የትኛው ነበር?
የቦብ ማርሌ ስዕል በጣም አስቸግሮኝ ነበረ።
ይሄ ምስል ማለት ነው። ለምን ነበር ያስቸገረ?
ይህ ፊቱ ብዙ አይነት color ነበረ። ፊቱ ብዙ አይነት እንትን ነበረ። ፈገግ ሲልም ጥርሶቹ ምናምን በጣም ነው ያስቸገረኝ። 2 ሳምንት ከዛም በላይ ነው የፈጀ እሱን ሰርቼ ለማጠናቀቅ።
ነው የፈጀው? እኔ ደግሞ ፀጉሩ ካስቸገረ ብዬ ነው በዛ ስለሚል
እዛ ፀጉሩማ ብዙም አላስቸገረኝም፣ ፊቱ ነው ያስቸገረኝ እንጂ። እና ፊቱን ለመጨረስ ከአንድ ሳምንት በላይ ነው የፈጀኝ።
ከስር ወረቀት ታደርግና ወረቀቱ ላይ ነው ኮባዎቹን ለጥፈህ ይሄንን ምስል ኮባው ላይ ብቻ የምትሰራው፣ ሌላ ምንም ነገር አትጠቀምም።
አዎ፣ ሌላ ምንም ነገር አልጠቀምም። እሱንም ለማስደገፊያ ያህል ነው እንጂ ምንም እንትን የምጠቀመው ነገር የለም።
እነዚህን ስራዎች ሰርተህ ከዛ በኋላ ለገበያ ታውላቸዋለህ?
እስካሁን አንድም አልሸጥኩም።
ምንም
አዎ፣ ምንም አልሸጥኩም። እኔ ያለሁበት አካባቢ ቱሪስት የለም፣ ቱሪስት ፍሰት የለውም። ምናልባት አንድ ወደ አርባ ምንጭ አካባቢ እንግዲህ እሱ ከረዳኝ ወደዛ የመሄድ ፍላጎት አለኝ።
ሰርተህ ምን እንደምታደርጋቸው እነዚህን ስዕሎች
ቤት አጠራቅማለሁ። አሁን ብዙ ለመሽጠት ጋሌሪ ከፍቼ ለመሽጠት ምናምን አስባለሁ።
ከዛ ምን ለማድረግ ታስባለህ? ግን አሁን ልሽጥ።
ለህዝብ ለማሳየት እንደዚህ።
እሺ፣ ህዝብ አሁን ዛሬ እንግዲህ እዚህ ስቱዲዮአችን ስለመጣክ በደንብ አድርገው ስራዎችን ያዩልሃል። ግን አንድ ስራ ሽጠው ወይ ደግሞ ለመሸጥ ዋጋ አውጣለት ብትባል ስንት ድረስ ትላቸዋለህ?
እኛው ቦብ ማርሌ 7,000 ብር፣
እሺ፣ ይሄኛው ማለት ነው በዚህ size አንድ ስዕል ብትሰራ 7,000 ብር።
በዚህ size አንድ ስዕል 7,000 ብር እንደዛ ነው የሚሰራው።
እሺ እሺ፣ እነዚህ አነስ ዮናስን ስንት እናድርገው?
ዮናስን 3,000 ብር፣
3,000 ብር እናድርገው። ዮናስ እንግዲህ 3,000 ብር እያወጣ ነው። እንዲህ በኮባና በእንሰት ተሰርቶ ዮኒ ወጣቱ ዮኒ ብየዋለሁ ይሄን ስዕል። እሺ፣ ስለዚህ አነስ ያለውን በዚህ በዮናስ ምስል ያለውን 3,000 ብር፣ ይሄ ተለቅ ያለውን 7,000 ብር።
3,000 ብር፣ ተለቅ ያለውን 7,000 ብር።
ስለዚህ እቺ ስራ እያለቀች ነው። እንዴት ናት?
ስራውን አሁን ሊጨርስ ነው። አንድ የቀረውን stick አድርጌ ከዛ ይጨርሳል።
ይህንን በኮባ ላይ ስዕሎች መስራት አንድ ሰው እንዳስተማረህ ነግረኸኛል።
አዎ፣
ስዕል ተምረሃል? በአጠቃላይ በራስህ ነው?
ስዕል አልተማርኩም፣ በራሴ ጊዜ ነው እንትን ያልኩት።
በልጅነት ትስል ነበር?
ብዙም አልስልም ነበረ፣ ግን በቃ ይሄን art ሲያይ ትኩረት ሳበኝ፣ የመስራት ትኩረቱን በጣም ሳበኝ። Art ኡም ደግሞ natural ስለሆነ በጣም ደስ ብሎኝ ስለሚሰራ ነው መሰለኝ በቃ።
ወጪ የለውም። በቃ አካባቢ ላይ በምታገኛቸው የእንሰትና የኮባ ምርቶች ነው ይህን ስራ የምትሰራው።
አዎ፣ ግን ይህንን ለማምጣት ወደ ሩቅ ወደ አርባ ምንጭ አሁን እኛ አካባቢ ያለው ለስራ ብዙም አይመችም።
የምትፈልጋቸውን ቀለሞች አታገኝም።
ከእንሰት ኮባ ውጪ አይመችም ብዙም። ወደ አርባ ምንጭ ይሄዳሉ። ያ አርባ ምንጭ ሄጄ ነው የሙዝ እንትኑን collect የሚያደርገው የሚፈልጋቸው ነው።
በሙሉ ጊዜ ነው ይህን ስራ የምትሰራው?
አዎ፣ ቀን ሙሉ እሰራለሁኝ።
ምንም አታገኝበት ከሆነ ግን እስካሁን እንዴት እየሰራህ ብቻ ቆየ?
ተስፋ አልቆርጥም። ምክንያቱም አንድ ቀን ሊሳካልኝ ይችላል። ስለዚህ ተስፋ ስለማልቆርጥ ነው እንግዲህ ያ ሁሌ የሚሰራው። አንድ ቀን የሆነ ገበያ ላይ ሊወጣ ይችላል ብዬ ስለሚያስብ ነው ሁሌ የሚሰራው።
ጎበዝ ልጅ። እኛም እኮ ያገኘን ይሄንን ስራ ሰርተክ በመጨረስክና በማየታችን ነው እዚህ ስቱዲዮአችንም የጋበዘ እና ጎበዝ፣ በጣም ጠንካራ ነህ።
Already ጨርሻለሁ።
እሺ፣ አሁን የሳልከው ምስል ምንድን ነው?
ሕፃን የተሸከመች እናት እሷን የሰራው
ከምን ላይ ነው ይሄን ስዕል የወሰድከው?
የአንድ ሰዓሊ ስራ ስለነበረ ከዛ ላይ ወስጄ ነው ይህንን ሊሰራ የቻልኩት።
በጣም ነው የሚያምረው። እንግዲህ እዚሁ እያየንህ ስቱዲያችን ውስጥ ጀምረህ የጨረስከው ስራ ነው። አሁን ተጠናቋል። ይሄኛው አልቋል ሙሉ ለሙሉ።
ሙሉ ለሙሉ አልቋል።
እሺ፣ በደንብ እስቲ እንያት። በጣም ነው የሚያምረው።
ይሄ አይመስልም፣ እውነት ለመናገር ከኮባ እና ከእንሰት የተሰራ አይመስልም። ቀለሞቹ በጣም የሚያምሩ ናቸው። ምንም አይነት ቀለም አልተጠቀመም። ይሄኛውን እዚህ ስቱዲዮአችን ከመጣበት ሰዓት ጀምሮ ሲሰራ የነበሩት ምስል ነው። በጣም ነው የሚያምረው። ቆንጆ ስራ ነው። ስለዚህ ከዚህ በኋላ በዚህ ስራ ነው መቀጠል የምታስበው?
አዎ፣ በዚህ ስራ መቀጠል እፈልጋለሁ። አንድ ሰው ከረዳኝ። አሁን የፋይናንስ እጥረት አለ። ረዥም ርቄ ነው የሚሄደው ለማቴሪያሎች። እዚህ ቅርብ አካባቢ የለም። እኛ ጋር ያለው የእንሰት ኮባ ብቻ ነው። የሙዝ ደግሞ አርባ ምንጭና ወንዶ ገነት እንደዛ ማሮኬለ የሚባልበት አለ። እስከዛው ድረስ እየሄድኩኝ ነው ስራው የሚሰራው እና እያንዳንዱ ስራዎቼ ደግሞ frame ያስፈልጋል።
አዎ፣ እሱ ልልህ ነበር። እኔ ራሴ እያየኋቸው ቆንጆ ናቸው ስራዎቹ፣ ተፈጥሯዊ ናቸው። ግን frame ደግሞ ቢደረጉ አንደኛ በእጅ አይነካኩም፣ አይበላሹም። እነዚህን ስራዎች መስራት ከጀመርክ ምን ያህል ጊዜ ሆነኝ ነበር ያልከኝ?
13 ዓመት።
13 ዓመት ሰርተህ 13 ዓመት የቆየ እንደዚህ የተሰራ ስዕል አለ?
አለ፣ ቤት አለ።
ምንም አይሆንም፣
ምንም አይሆንም። እና የተፈጥሮ ነገር ስለሆነ እንደ ሌላ አይቀይርም። ምክንያቱም ከደረቀ ከእንሰት ኮባ ላይ ወስጄ ስለሚሰራ ምንም አይነት ነገር አይቀየርም እና ምንም አይሆንም።
አይቀየርም። 13 ዓመት ምንም አልሆነም። መጀመሪያ የሰራኸው ስራ በጣም የሚያምር ቆንጆ ስራዎችን የሰራኸው እዚህ ጋርም ለማየት እንደምንችለው እንግዲህ ይህንን ስራ ደግሞ እያያችሁ ያው ጥበብን የሚያደንቁ በጣም ብዙ ሰዎች አሉ። ምናልባት ያለመገናኘት ነገር ሊሆን ይችላል። ከይርጋ ጨፌ እዚህ ድረስ ደግሞ መጥተህ አንተ እነዚህን የሚያማምሩ ስራዎችህን ስላሳየህን የእኛንም ስዕሎች ደግሞ እንዲህ በቆንጆ መልኩ በተፈጥሯዊ ነገር ሰርተህ ስላመጣህልን ከልብ ነው የምናመሰግነው። ለወደፊቱ ምን እንጠብቅ ካንተ?
ወደፊቱ በተሻለ ስራ ወደዚህ መምጣት እፈልጋለሁ።
እዚህ ድረስ መጥተህ እንግዲህ ይህን የመሰለ ጊዜ ስለሰጠህን ከልብ ነው የምናመሰግነው። እነዚህን ስራዎች ደግሞ ማበረታታት የምትፈልጉ፣ ማገዝ የምትፈልጉ፣ ስራዎቹን መግዛት የምትፈልጉ ሰዎች ደግሞ እንግዲህ እያገዛችሁት ስዕሎቹን እየገዛችሁለት እንዲበረታታ ነገ የተሻለ ነገር እንዲሰራ እንድታረጉት እያለን ዛሬ በጥበብ ሰዓታችን ከይርጋ ጨፌ እዚህ ድረስ መጥቶ ስቱዲዮአችን ቆንጆ ስዕልን ሰርቶ የኛ የራሳችንን ምስልን ጨምሮ ማለት ነው ቆንጆ ጊዜ የሰጠንን አረዳ አሳምነውን ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
በጣም እናመሰግናለን። አድራሻህን ንገረን።
እና አድራሻ እንግዲህ ይርጋ ጨፌ 03 ቀበሌ ውስጥ ነው የሚኖረው።
የት የት ስዕሎችን ማግኘት ይቻላል?
እዛ መኒቱ መንደር እዛ አካባቢ ማግኘት ይችላሉ። ስልኬ 094426 751 ላይ ደውሎ ማግኘት ይችላሉ።
እሺ እንግዲህ ስራዎቹ ደግሞ በአጭር ጊዜ ነው የሚሰራው። እናንተ ማበረታቱትና ትልቅ ደረጃ እንዲደርስ አድርጉት ለማለት እንወዳለን። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።